አዘነበው من إبليس وجنوده።
ووعدنا موسى
ሙሳን እኮ ቀጠርነው ብሏል።
30 ليلة
30 ሌሊት እኮ ጡመህና ብለናል ነው።
وأتممناها بعشر
ሞላናት በ10 ሞላናት።
فتم ميقات ربه
ከዛ 10ና 30 ሲገናኝ فتم ميقات ربه የጌታ ቀጠሮ እኮ ሞላ 40 ሌሊት ሲሆን ማለት መጀመሪያ 30 ቀን ነበር የታዘዙት።
40 ليلة
30 ቀን ጹመው እዛ 30 የመሙሊያው ቀን بعد العصر فأنكر خلف فمه አፌ ሸተተኝ አሉና فاستاك بعود الخرنوب ኹርኑብ በሚባል እንጨት ሲዋክ አደረጉ። ኹርኑብ ማለት ዲግጣ ማለት ነው ይላል። እሱ ሲዋክ ሲያደርጉ ጊዜ አላህ ተቆጣበት። ألم تعلم أن لخلوف فم الصائم أطيب عند الله من ريح المسك። ያንን ስላሳጣሃቸው በለዛ ከፋራ 10 ቀን ጨምሬብሃለሁ አላቸው። 10ን ቀን ጦሙ። ከዛ ሄዱ ጌታው ጋራ ሊገናኙ ነው። እዛ ተተገናኙ በኋላ ከመጡ በኋላ ግንባራቸውን ሰው አይቶታል። ሰው አይቶት አያውቅም። አንድ ቀን ሚስታቸው ምን አለቻቸው? ምን ነው እንዲያው ሄደህ ተመጣ በኋላ ግንባርህን አይቼው አላውቅም አለቻቸው። አዎን አሏት። እንዲያው ብታሳዩኝ ግንባርህን አለች። እዛ ገለጥ ቢያደርጉላት ጊዜ ፈኸረት መግሽያ ያ የአላህ ኑር ተጣብቆበታል። ወደቀች። ኑሩ ጣላት። ኑሩ ጣላት። ትታንሰራራ ምን አለችው? ጀነት አብሬሁ እንዲሆን እባክህ እንደው ጀነት የጀነት ሚስት አድርጉኝ አለችው። ከእኔ በኋላ ሌላ ታላገባሽ እኔም ቸገረኛ ነው የሆነሽ አላት። እዚህ ምን እያዝለታል? አኺር ዘውጀቲህ መሆን ነው ጀነት አብራው የምትሆነው እስከ መጨረሻ የሆነች እንደሆነ ይላል። እሺ ሌላ ታገባች ሌላ ጓደኛ ትፈልጋለች፣ ለዛ ለፊተኛው ባሏ አትሆንም። እሺ
وقال موسى لأخيه هارون
ነቢ ሙሳ ብለዋል ለወንድሙ ሃሩን ለሚባል
اخلفني في قومي
በሰዎች እኮ ተተካኝ ማሳምር
وأصلح ولا تتبع سبيل المفسدين
ያበላሽታዎችን መንገድ አትከተል ብለዋል።
ولما جاء موسى
ነቢ ሙሳ ሲመጡማ ጊዜ ለቀጠኛ ቀጠሮ ብለዋል አላህ የ40 ቀን ጡመው
لميقاتنا وكلمه ربه
ጌታ ሲያናግረውትማ ጊዜ ብለዋል ጌታዬ እኒ ፈሰሚዐ ለዚዘ ከላሚህ ቢኩል المسام እንደ አንድም መሳም አልቀረወትም።
قال ربي أرني
ሁሉም ሰማ ጊዜ ሰውነቱ ተለዋወጠ። ይሄን ያየሁትን ይሄን የሰማሁትን ማየት አለብኝ አሉ።
أنظر إليك
ወዲያ አንተ ያለሁና አሳየኝ አሉ።
قال لن تراني
ማላ ብሎ አለ እኔን እኮ አታየኝም። ለን ኡራ እንኳን ያላለ ለን ኡራ ቢል ኑሮ እንደ ሁሌም አልታይም ማለት ነበር። ለን ተራኒ ማለት ቢዐይኒ ዱንያ በዱንያ አታየኝም አለው።
ولكن انظر إلى الجبل
ወደ ጎራ እኮ ተመልከት።
فإن استقر مكانه
እስርፋው ላይ ያቀረ እንደሆነ ያጎራው እኔንም ሳታየኝ አትቀርም አላቸው።
فسوف تراني فلما تجلى ربه
ጌታዋ ሲገለጥበትማ ጊዜ ለጎራው አደረገው ስብርብር ደካ አይልም ደከን ስብርብር ያላደረገው።
للجبل جعله دكا وخر موسى صعقا
ሙሳ እኮ ወደቁ የደነገጡ ሲሆኑ ማለት ነው። ያ እንግዲህ ጎራውን ቀድረ አንሙለቲን አው ቀድረ ረእሲ ኢበረቲን አው ቀድረ አንፊ ሰውሪን ነው የተገለጠበት። በዛው እንግዲህ ጀበሉ ሰቢር የሚባለው ነው። ፈተፈረቀ ፈሷረ ሲተተ አጅቡሊን ሰላሰቱን ቢልመዲና ወሰላሰቱን ቢመካ። በመካ ያለው ጀበሉ ሰቢር፣ ጀበሉ ሰውር፣ ጀበሉ ሒራ። በመካ ደግሞ ጀበሉ ረድዋን፣ ጀበሉ ወርቃን፣ ጀበሉ ኡሑድ ስድስት ጎራ ሆነ። ይሄ መቼም የሚጠናኝ እንደው ትላልቅ ስድስት ጎራ ሆነ ማለት ነው። እንደው እዛ አረፈበት መውዲዕ ማለት ነው። እሺ ኑሩ ረቢ የጌታ ኑር እንዲያው ስድስት ጎራ ሆነ ብሎ አሁን ኡሑድን አንድ ጎራ ሆነ ማለት ሱብሃንአላህ፣ ያኛው ምን ያህል ነው?
ተገለጠ ምንለው
ኡሑድ የሚባለው ተዚህ ይዞ ነው ከሙስሊም በላይ ይበልጣል። እሺ
فلما أفاق قال سبحانك
ሲያንሰራሩ ጊዜ ብለዋል። እዛው እንግዲህ የወደቁ ጊዜ ደግሞ የሰባቱ ሰማይ መላኢካ ሁሉ በጉሽም ደደቁ። የብነ الحيدي ተጥሉቡ ሩእየተ ረቢከ ቢዐይነይከ በዚህ ባንተ ዓይን ነው የሚታየው እያሉ ደደቀው። ጠንካራ ሰውዬ ነው፣ እንደው ብዙ መከራ አለ። የአንድ መላኢካ ሲጎስሞት ነው እንደው እዝነት እንደው እሺ
فلما أفاق قال سبحانك
ሲያንሰራሩማ ግን ብለዋል። ጌታችን ጥራት ይገባ ወደ አንተ ተመለስኩኝ አይለምደኝም።
تبت إليك وأنا أول المؤمنين
እኔ መጀመሪያ ሙእሚን ነኝ ቢኒስበቲ ኡመቲ ብለዋል።
እንትን ይሆን እንዴ ግን የተእዲብ ይሆን
ምን ይታወቃል?
ከሆነማ መስተፋ
አዲያ ተእዲብ ሲሆን እንዲያው የሁላ መላኢካ ሰባቱ ሰማይ መላኢካ ሁሉ ሲደድቀውት እንዲያው ተእዲብ ሲሆን ዑቁባ ሲሆን በጣም ኃይለኛል።
ያው ለተእዲብ ከሆነ ያው በጣም አሟቸው እንዲሆን
قال
ቃለ ብለዋል።
يا موسى
የወደቀን ግንድ ምሳር ይበዛበታል ይላሉ ባፋቸው።
يا موسى إني اصطفيتك على الناس
አንተ ሙሳ አለው እኔ እኮ ተአለ ናሲ ሚነ ናሲ ቢማዕና ሚና ተሰው እኮ መረኩ ወይ በሰው ላይ መረኩ እኔ መልእክተኛ በማድረግ በንግግሬም የሰጠውን ያዝና
برسالاتي وبكلامي فخذ ما آتيتك وكن من الشاكرين
ወኩን ሚነ ሻኪሪነ ሊአላኢህ ለስጦታ የሚያመሰግኑት ሁን ብሎ አለ።
وكتبنا له في الألواح
እንዲህም ያንን እንግዲህ በአልዋሑ ተውራት እኮ አስከተብንለት ሚን ኩል ሸይን የሚከጀል የሆነውን ነገር ሁሉ ማ ዩሕታጁ ሚነ ዲኒ ምክርንም እኮ ብሏል።
من كل شيء موعظة وتفصيلا
የሚያብራራ የሆነ ለማንኛውም ነገር ያዛት ብለናል ነው ቢጅድን ወኢቲሃድን በመበራታ ሰዎችን እዘዝ
لكل شيء فخذها بقوة وأمر قومك يأخذوا بأحسنها
በደጉ ሊይዙ ብሏል።
سأريكم ديار الفاسقين
የፋሲቆችን አገር እኮ ሳላሳያቸው አልቀርም። ፈአዘሩሃ በልቃአ እነሱን አጥፍቼ ባዶ መሬት አድርጌ አስቀራታለሁ።
سأصرف
ሳልመልስ አልቀርም እመልሳለሁ።
عن آياتي الذين يتكبرون
ከአያቴ እኛን የሚኮሩ የሆኑ በመሬት አላ ሐቅ በተቀር
في الأرض بغير الحق وإن يروا كل آية
አያት የተባሉ ሁሉ ቢያዩ አያምኑባትም።
لا يؤمنوا بها وإن يروا سبيل الرشد
የቀጥታ መንገድ እኮ ቢያዩ የቅናቻ መንገድ
لا يتخذوه سبيلا
መንገድ ነው ብለው አይዙት።
وإن يروا سبيل الغي
የጥሜትን መንገድ ይሳቢያው መንገድ ነው ብለው ይይዙታል።
يتخذوه سبيلا ذلك بأنهم كذبوا
እንዲህ መሆናቸው ቢሰበብ ያነው ከዘቡ አስተባብለዋልና ነው።
بآياتنا وكانوا عنها غافلين
በእኛ አያት የዘነጉ ሆነዋልና ነው ብለዋል።
والذين كذبوا
እኛ ያስተባበሉ የሆኑ ሰው በእኛ አያት በአኺራ መገናኘት ስራቸው ታጠበ ተበላሸ።
بآياتنا ولقاء الآخرة حبطت أعمالهم هل يجزون إلا ما كانوا يعملون
የሚሰሩት የሆነውን እንጂ ይመነዳሉ እንዳይመነዱ።
واتخذ قوم موسى
የሙሳ ሰዎች እኮ ያዙ ሚን በዕዲህ ሙሳ እኮ ተሄዱ በኋላ ሚን ሑልይህም ተሽልማታቸው ዒጅለን ወይፈንን ያዙ።
من بعده من حليهم عجلا جسدا
የጅስም ባለቤት የሆነ ጩኸት ያለው የሆነ አያውቁም እንደ ይወቁ አነው ይሄ እኮ ማን ነው ጌታ ብለው የያዙት የማያናግራቸው መሆኑን
له خوار ألم يروا أنه لا يكلمهم ولا يهديهم سبيلا
መንገድንም የማይመራቸው መሆኑን ብለዋል።
اتخذوه وكانوا ظالمين
ያዙት ዟሊም ሲሆኑ ብለዋል።
ولما سقط في أيديهم
በእጃቸው እኮ ማን ነው ንዲያማው እጃቸው ላይ ሲደርስማ ጊዜ
ورأوا
ወይ ወለማ ሱቂጦ ማለት ሲነድሙማ ጊዜ في أيديهم በእጃቸው በሰሩት እኮ ሲነዲሙማ ጊዜ ወራው ያዩ ሲሆኑ እነሱ እኮ ጠመናል ማለት ብለዋል።
ورأوا أنهم قد ضلوا وقالوا لئن لم يرحمنا ربنا ويغفر لنا لنكونن من الخاسرين
ባያዝንልን ጌታችን ባይምረን ተጠፊዎች እንሆናለን ብለዋል አሉ።
ምን ሊሆን ነው ስቂጦ ይባላል? ባይለድሙ ለማለት ነው። በሁለተኛው
አንደኛው ወለማ ሱቂጦ ፊ አይዲህም ማለት ንዲያማው እጃቸው ላይ ሲወርቅማ ጊዜ ማለት እጅህ ላይ አገኘኸው አይደለም ይባላል ሲነድም ማለት። ወይ ወለማ ሱቂጦ ፊ አይዲህም ማለት በእጃቸው በሰሩ ሲነዲሙማ ጊዜ አይ
ولما رجع موسى
ነቢ ሙሳ ሲመለሱማ ጊዜ ወደ ሰዎቹ የተቆጡ ሆነው ብስጭትን የተሞሉ ሆነው ብለዋሉ።
إلى قومه غضبان آسفا قال بئس ما خلفتموني
ለእኔ ምትክ ያደረጋችሁልኝ ነገር ከፋ፣ እኔ ተሄድኩ በኋላ አቻኮላችሁን የጌታችሁን አምር ለውሑን እኮ ጣሉት ብሏል።
من بعدي أعجلتم أمر ربكم وألقى الألواح وأخذ.